እንዴት ናችሁ የአድዋ ቤተሰቦች? የዕለቱ መረጃ የምትሰሙበት ሰዓት ላይ ደርሰናል። ዛሬ የብልጽግናን ውስጠ ገመና ያጋለጡ ባለስልጣን ብቅ ብለዋል። የማህበራዊ ሚዲያውንም አጥለቅልቀውታል። እኚህ ባለስልጣን አቶ ጸጋ አራጌ ትኩዬ ይባላሉ። በሙሉ ስማቸው የብልጽግና ከፍተኛ አመራር ናቸው። ብልጽግናን በተመለከተ ያወጡት ሚስጥር ማህበራዊ ሚዲያን አጥለቅልቋል። የአማራ ብልጽግና ፓርቲ ማዕከላዊ ኮሚቴ አባልም ናቸው። ከ2 ዓመት በፊት አቶ ጸጋ አራጌ የፌዴራል ስነ ምግባርና ጸረ ሙስና ኮሚሽን ኮሚሽነር ሆነው መሾማቸውም ይታወሳል። እኚህ ሰው በሌሎች ፖለቲከኞች ቢቋሸሹም ሌሎች ግን ደፋር ፖለቲከኛ ሲሉ ያሞግሷቸዋል። በአንድ ወቅት ደፋር የተሰኙበትንም ስም ያገኙበትን አንድ ጉዳይ ፈጽመው ነበረ። ወቅቱ አቶ ደመቀ መኮንን በሚመሩት ስብሰባ ላይ በአማራ ሕዝብ ላይ እየተካሄደ ያለው መጠነ ሰፊ ጅምላ ጭፍጨፋን አውግዘው የአማራ ባለስልጣናት ከሀፍረትና ከአድር ባይነት እንዲወጡ ለሕዝባቸው እንዲታገሉም ጠይቀዋል። ይህንን ባሉበት ጊዜ የብልጽግና አመራሮች አፋቸውን እንዲይዙ ነበረ የነገሯቸው። አቶ ደመቀ ግን የጸጋ የግል ሀሳብ እንጂ ይሄ ሀሳብ የብልጽግና አይደለም በሚል አጣጥለውትም ነበረ። አቶ ጸጋ ግን በዚህ አላበቁም። ሌሎች ሀሳቦችንም እያነሱ ሲሞግቱ ነበረ። ዛሬ ደግሞ በ48 ሰዓት ውስጥ መልስ ሊሰጥበት ይገባል ያሉትን ለብልጽግና ፓርቲ ቁጥጥር ኮሚሽን የተላከውን ባለስድስት ገጽ ደብዳቤያቸውን ይፋ አድርገዋል። እኚህ ሰው የኢትዮጵያ ጸረ ሙስና ኮሚሽን ኮሚሽነር እና የብልጽግና ማዕከላዊ ኮሚቴ ከፍተኛ አመራር ናቸው። አቶ ጸጋ አራጌ ያሉት ምንድነው? አሁን ላይ ኢትዮጵያ እየተገዛች ያለችው አብይ በህገወጥ መንገድ ባደራጀው ኢመደበኛ በሆነ አደገኛ ቡድን ነው ሲሉ ነው የተናገሩት። ለብልጽግና ፓርቲ የቁጥጥር ኮሚሽንም በ48 ሰዓት ውስጥ ምላሽ ሊሰጥበት ይገባል ያሉትን ደብዳቤያቸውን ይፋ አድርገዋል። ያንን ደብዳቤ ሲልኩ ደግሞ ለኢትዮ 360 ሚዲያም ደብዳቤያቸውን ልከዋል። በደብዳቤው ላይ በርካታ ጉዳዮች ተካተውበታል። አቶ ጸጋ አራጌ ትኩዬ ደብዳቤያቸው ምንድን ነው የሚያትተው? ባለስልጣኑ በህዝብ እየተመረጥኩ የሚሉ የሀገር ገዢ ፓርቲ ነኝ ስለሚለው የብልጽግና ፓርቲ እጅግ የገለማ አሰራርና የተንሸዋረረ አካሄድ ገመናን ይፋ ማድረጋቸው ነው የተነገረላቸው። በአማራ ክልል ሰሜን ወሎ አስተዳደር ጀምሮ በባህር ዳር የድርጅት ጉዳይ ኃላፊ፣ የገጠር ልማት ቢሮ ኃላፊ፣ በአዲስ አበባ የፌዴራሉ ብልጽግና ፓርቲ ድርጅት ጉዳይ ኃላፊ፣ የአማራ ብልጽግና ድርጅት ጉዳይ ምክትል ኃላፊ ብሎ በሀገር አቀፍ ደረጃ ደግሞ የጸረ ሙስና ኮሚሽን ኮሚሽነር ሆነው ባገለገሏቸው ጊዜ የታዘቧቸውን ሊስተካከሉ ይገባቸዋል ያሏቸውን ጉዳዮች ነው በዚህ ደብዳቤ ላይ የገለጹት። በደብዳቤያቸው ላይ በዋነኛነት ለሕዝብ ጥቅም ያልቆሙትን የአማራ ብልጽግና አመራሮችን በፌዴራል ደረጃ ያሉትን አመራሮችንም ጭምር ወቅሰዋል። ይህንን ወቀሳቸውን ይፋ አድርገዋል። ግን በፌዴራሉ መንግስት ምላሽ የማያገኙ ከሆነ ለኢትዮጵያ ምርጫ ቦርድ ኮሚሽን ይፋ አድርገው ፍትህ እንደሚጠይቁ ነው የተናገሩት። ምንድን ነው እያሉት አቶ ጸጋ? ፓርቲው ኢ ህጋዊነት ከፓርቲ መተዳደሪያ ህገ ደንብ መሰረት እየተጓዘ አይደለም፣ ህገወጥ ስራዎችን እየሰራ ነው የሚገኘው። ስለዚህ እነዚህ የተንሸዋረሩ አሰራሮችን ሊያስተካክል ይገባል ሲሉ ነው የተናገሩት። ቀደምት ለህወሓት ዛሬ ደግሞ ለኦህዴድ ታማኝ አገልጋይ ባሪያ ጃንደረባ ነው በሚሉት እያሉ በሚጠሩት ጸረ አማራ ብአዴን ውስጥ እንዲህ አይነት ሐሞተ ኮስታራ ለህዝብና ለሀገር የሚቆም ጀግና አመራር አንድ አቶ ጸጋ አራጌን አገኘን እያሉ ነው በአማራ ክልል አካባቢ ጉዳያቸውን አድርገው የሚሰሩ ግለሰቦች፣ ፌስቡክን የሚጠቀሙ ሰዎችም ጭምር የብልጽግና ፓርቲን ውስጠ ገመናን በተለይም አብይ አህመድና ደመቀ መኮንን በማናለብኝነት አምባገነን በሆነ ፈላጭ ቆራጭ በሆነ አሰራራቸው የፓርቲውን ሀሳብ እንደማያንጸባርቁ፣ ማዕከላዊ ኮሚቴውንም እንደማያነጋግሩ ጭምር ነው የተናገሩት። ሌላም ጉዳይ አንስተዋል በደብዳቤያቸው ላይ። 12ቱ የብአዴን ባለስልጣናት ከሀገር ለመሰደድ ብለው የተቀራመቱትን 60 ሚሊዮን ብር ዘረፋን በተመለከተ አቶ ጸጋዬ አራጌ ባለ 6 ገጽ ደብዳቤ ውስጥ አንድ ቁም ነገርንም አስፍረዋል። እነዚህ ለሆዳቸው ያደሩ የብአዴን አመራሮች የሕዝብን ገንዘብ ተጠቅመዋል። 60 ሚሊዮን ብር ለ12 ጭጭ ሙጭጭ አድርገው አጥፍተዋል። ከዛም ባለፈ 100 ሚሊዮን ብር በላይ ደግሞ እንዲባክን አድርገዋል፣ ዘርፈዋል ሲሉ ወቅሰዋቸዋል። የብልጽግና ፓርቲ ማዕከላዊ ኮሚቴ ስለ ጦርነት ጉዳይ እንኳን ተሰብስቦ እንደማያውቅና አጠቃላይ በፓርቲው መተዳደሪያ ሕገ ደንብ መሰረት ማዕከላዊ ኮሚቴና ስራ አስፈጻሚው ኮሚቴው በሚወስነው ውሳኔ መሰረት እየተመራ አለመሆኑንና አብይ አህመድና ደመቀ መኮንን ብቻ ሀገሪቱን እየዘወሩት ኢመደበኛ በሆነ አደረጃጀት የተደራጀ ቡድን ሀገሪቱን እየመራ ነው ሲሉ ያስረዳሉ። የብልጽግና ጠቅላይ ጉባኤ የማናቀው፣ የብልጽግና ማዕከላዊ ኮሚቴ የማያውቀውና ከሁለቱ አመራሮች ከአብይና ደመቀ በስተቀር የብልጽግና ስራ አስፈጻሚ ኮሚቴው የማያውቀው ኢመደበኛ ቡድን ሲሉ ነው የሚገልጹት በደብዳቤዎቸው ላይ። በፓርቲው መተዳደሪያ ሕገ ደንብ ላይ የሰፈረውን የደንብ አሰራር፣ የገንዘብ ፋይናንስ አያያዝ፣ የኦዲት ቁጥጥር አሰራር በሙሉ በመጣስ ስልጣንን ያለ አግባብ መጠቀም ብሎም በስልጣን የመባለግ ተግባሮች በፓርቲው ፕሬዝደንትና ምክትል ፕሬዝደንት ማለትም በአብይ አህመድና በደመቀ መኮንን የሚፈጸም መሆኑን በግልጽ ነው በደብዳቤያቸው ላይ ያሰፈሩት። ይሄ ተግባራዊ ድርጊት ፍጹም አምባገነናዊና ህገወጥነት ስለሆነ በአስቸኳይ ሊቆም ይገባል በማለት ከብልጽግና ውስጥ ደፍረው በመውጣት የአብይን ኢመደበኛዊ አሰራርን ተቃውሞ ለማስቆም የተነሱ ብቸኛና የመጀመሪያው የአማራ ባለስልጣን ናቸው ብለዋል ሚዲያዎች። የኮሚሽነር ጸጋ አራጌ እርምጃ በዚህ መንገድ እየተንቆለጳጰሰ ነው የሚገኘው። ኮሚሽነሩ 48 ሰዓት የጊዜ ገደብ አስቀምጠዋል። አሊያ ደግሞ ለምርጫ ቦርድ ይህንን ጉዳይ ይዤ ሄጄ እሞግታለሁ ሲሉ ነው የተናገሩት። ምርጫ ቦርድ ምን አይነት ምላሽ ይሰጣቸዋል የሚለውን ዋል አደር ብለን እንመለከታለን ብለን ተስፋ እናደርጋለን። ግን ምላሹ ምን ሊሆን እንደሚችል ብዙዎች እየገመቱ ነው የሚገኙት። እዚህ ሀገር ላይ ይነገራል፣ ብዙዎች ይጮሃሉ። ከዛ በኋላ አፍ ማዘጊያ የሚሆኑ ነገሮች ከሆኑ በኋላ አጀንዳ ይቀየራል። የሚቀየርልንን አጀንዳ እንጠብቃለን እንጂ ምን አይነት ለውጥ ይመጣል ብለን ተስፋ እናደርግም የሚሉ ሰዎች አሉ። ሌሎች ደግሞ እኚህ ሰው ተደማጭነት ያላቸው ናቸው፣ ከሌሎች ጋር የመተዋወቅ፣ አጀንዳውን ከፍ አድርጎ የህዝብ ጥያቄ ማድረግ እድሉ ይኖራቸዋል። ይሄን እድል የሚጠቀሙ ከሆነ ሰፍቶ ፍትሐዊነት ጥያቄው ምላሽ ሊያገኝ ይችላል። አልተብራሩም፣ አልተወያየንም በሚሏቸው ስብሰባዎችም ሊደረጉ ይችላሉ። መንግስትን ሸንቆጥ ማድረጊያ ማስደንገጫ መንገድ ሊሆንም ይችላል ብለው ተስፋ ያደረጉ ሰዎች አሉ። የእናንተን ሀሳብ ግን ልታስቀምጡ ትችላላችሁ። እንደዚህ አይነት ነገር ስንሰማ የመጀመሪያ ጊዜያችን ነው ወይ? እንዳልሆነ ሁላችንም ምላሻችን አንድ ነው። ካልሆነ ደግሞ ተመሳሳይ ጥያቄዎች ሲመጡ መንግስት ሰከን ብሎ ጉዳዩን መክሮበት የሚበጀውን ነገር ከማስተላለፍ በተሻለ በግልፍተኝነት ለምን ስሜ ተንቋሸሸ፣ ክብሬ ተነካ በሚል ቡራ ከረዩ ብሎ ጥያቄውን ያነሱ ሰዎችን ወደ ማሰር፣ ከስልጣን ገሸሽ ማድረግ፣ ወደ ግዞት፣ አሁን አዲሱ ግዞት አምባሳደርነት ነው፣ ወደዚያ የመሸኘት ነገር አለና እንደዚህ እርምጃዎች ሊወሰዱ ይችላሉ የሚሉ ሰዎች አሉ። ግን እናንተ ሀሳባችሁን አካፍሉን። ለሀገራችን የሚበጀውን ማስቀመጥ ትችላላችሁ። እንወያያለን። የእናንተው ሚዲያ ነው፣ የእናንተ አንደበት ይተላለፍበታል። አድዋ ሚዲያዎች ነን። ፕሮግራሞቻችንን እያያችሁ ከወደዳችሁ like አድርጉ፣ share አድርጉ፣ ሌሎችም እንዲመለከቱት። የደውል ምልክቷን የምትጫኑ ከሆነ ደግሞ ሁሌም የምንሰራቸው ቪዲዮዎች በትኩሱ ለእናንተ እይታ ይቀርባሉ። የእኛ ቤተሰብ ሁኑ። Subscribe ማድረግ ማትርሱ። አድዋ ሚዲያዎችንን ቤተሰቦች እንሁን፣ ቤተሰቦቻችሁ ነን። መልካም ቀን።